በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም ወዳጆች፣ የአምላካችን የእግዚአብሔር ጸጋውና ምሕረቱ በያለንበት ለሁላችን የበዛ ይሁን። እንዴት ዋላችሁ? ፕሮግራማችንን በጸሎት እንጀምራለን። ሁላችን በጸሎት እንዘጋጅ። አቤቱ አምላካችንና አባታችን እግዚአብሔር ሆይ፣ ቸር አምላክ፣ ቸር አባት፣ ቸር መሐሪ፣ ይቅር ባይ ጌታ፣ በደልን የማትቆጣጠር ደግሞ በሚያስፈልገን ጊዜ ሁሉ ጸጋህንና ምሕረትህን ከኛ ያላራክ፣ እንደ ሁልጊዜውም ደግሞ ዛሬ በመካከላችን ሆነህ ቅዱስ መንፈስህን በመካከላችን ልከህ ቃልህን እንድታስተምረን እግዚአብሔር ሆይ በሚያስፈልገን ሁሉ አንተ ከኛ ጋር እንድትሆን ደግሞ የቃልህን ብርሃንና የቃልህን እውነት እንድትገልጥልን በአንድ ልጅህ በጌታችን በመድኃኒታችን በኢየሱስ እንለምንሃለን። ምድራችን ኢትዮጵያን በምሕረት እንድታስባት እንድታያት፣ በምድራችን የሚሆነው ነገር ሁሉ እግዚአብሔር ሆይ አንተ መልካም እንድታደርግልን በዚያች ምድር ባሉ ወገኖቻችን ሁሉ ላይ እግዚአብሔር ሆይ ሰላምህን፣ ምሕረትህን፣ ይቅርታ ፍቅርህን ሁሉ እንድታበዛ አቤቱ እንማጸንሃለን። ቀሪውን ጊዜ ሁሉ ላንተ አሳልፈን እየሰጠን አባታችን ሆይ ብለን ቅዱስ ስምህን እንጠራለን። አባታችን ሆይ በሰማይ የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረት ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። የአምላካችን የእግዚአብሔር ጸጋና ምሕረት ከሁላችን ጋር ይሁን። እሺ፣ እግዚአብሔር ይመስገን። በድጋሚ እንዴት ቆያችሁ? አምላካችን እግዚአብሔር ስለነበረን ስላሳለፍነው መልካም ሳምንት እናመሰግነዋለን፣ እናከብረዋለን። ይህን ጊዜ በእውነት እግዚአብሔር ባርኮልን በዚህ ሳምንት አባቶች በመካከላችን ተገኝተው አገልግለውናል። ደግሞ በእነሱም አገልግሎት እግዚአብሔር ብዙ ነገር ለሁላችን ተናግሮናል። እግዚአብሔር ያለ ተናጋሪ ያልተወውን ጉባኤያችንን እግዚአብሔር አሁንም ደግሞ እንዲሁ እኛን በመናገር ያስቀጥለናልና ያስጀምረን ስለሚያስፈጽመን ከሁሉ በፊት ለአምላካችን ለእግዚአብሔር ምስጋናን እናቀርብለታለን። ምስጋና ለስሙ ይሁን። እንግዲህ በቀደም ከኔ ጋር ጀምረነው የነበረው የተከታታይ ትምህርታችን ሁለት ነገር አይተን ሰኞ ዕለት አንደኛውን አሳድረን ነው ያቆምነው ነበረ። የጌታችን የኢየሱስ ክርስቶስ ሞት ለኛ ያስገኘው ጥቅም ምንድነው ብለን ከእግዚአብሔር ጋር በሞቱ እንደታረቅን እግዚአብሔር ለኛ ያለውን ፍቅር እንዳየንበት እነዚህን ሁለት ሐሳቦች አይተናል። ዛሬ እንደ እግዚአብሔር ፍቃድ በሚኖረን ጊዜ የምናየው ሐሳብ ዳግመኛ እንዴት እንደተወለድን በእርሱ ሞት እኛ ያገኘነው ጥቅም የእግዚአብሔር ልጆች ዳግም ተወልደን የእግዚአብሔር ልጆች መሆንን እንዳገኘን የእግዚአብሔር ቃል ይናገራልና በዚህ አቅጣጫ የእግዚአብሔር ቃል የሚናገረንን እንሰማለን። መነሻ የምናደርገው የመጽሐፍ ቅዱስ ክፍል በዮሐንስ ወንጌል ምዕራፍ 3 ቁጥር 1 ጀምሮ ተጽፎ የምናገኘው ክፍል ነው። በዚህ ክፍል ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ የፈሪሳውያን ወገን የአይሁድ አለቃ ለሆነ ለኒቆዲሞስ የዳግም ልደት ትምህርትን ያስተማረበት ክፍል ነው። የቤተ ክርስቲያናችን የዳግም ልደት ትምህርት መሰረት የሚጀምረውም ከዚህ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ለኒቆዲሞስ ካስተማረው ከዚህ ታሪክ ነው የሚነሳውና የሚጀምረው። ቃሉን በእግዚአብሔር ስም አነባለሁ። ከፈሪሳውያንም ወገን የአይሁድ አለቃ የሆነ ኒቆዲሞስ የሚባል አንድ ሰው ነበረ። እርሱም በሌሊት ወደ ኢየሱስ መጥቶ መምህር ሆይ፣ እግዚአብሔር ከእርሱ ጋር ከሆነ በቀር አንተ የምታደርጋቸውን እነዚህ ምልክቶች ሊያደርግ የሚችል የለምና መምህር ሆነህ ከእግዚአብሔር ዘንድ እንደመጣህ እናውቃለን አለው። ኢየሱስም መልሶ እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔርን መንግሥት ሊያይ አይችልም አለው። ኒቆዲሞስም ሰው ከሸመገለ በኋላ እንዴት ሊወለድ ይችላል? ሁለተኛ ወደ እናቱ ማህፀን ገብቶ ይወለድ ዘንድ ይችላልን? አለው። ኢየሱስም መልሶ እንዲህ ሲል መለሰ እንዲህ ሲል እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም። ከስጋ የተወለደ ስጋ ነው፣ ከመንፈስ የተወለደ መንፈስ ነው። ዳግመኛ ልትወለዱ ያስፈልጋችኋል ስላልሁ አታድንቅ። ነፋስ ወደሚወደው ይነፍሳል፣ ድምፁን ትሰማለህ፣ ነገር ግን ከወዴት እንደመጣ ወዴት እንዲሄድ አታውቅም። ከመንፈስ የተወለደ ሁሉ እንዲሁ ነው። ኒቆዲሞስ መልሶ ይህ እንዴት ሊሆን ይችላል አለው። ኢየሱስም መልሶ እንዲህ አለው፣ አንተ የእስራኤል መምህር ስትሆን ይህን አታውቅምን? እውነት እውነት እልሃለሁ የምናውቀውን እንናገራለን፣ ያየነውን እንመሰክራለን፣ ምስክርነታችንንም አትቀበሉም። ስለ ምድራዊ ነገር በነገርኳችሁ ጊዜ ካላመናችሁ ስለ ሰማያዊ ነገር ብነግራችሁ እንዴት ታምናላችሁ? ከሰማይ ከወረደ በቀር ወደ ሰማይ የወጣ ማንም የለም፣ እርሱም በሰማይ የሚኖር የሰው ልጅ ነው። ሙሴ በምድረ በዳ እባብን እንደሰቀለ እንዲሁ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ይሰቀል ይገባዋል ይላል። ስለ ቃሉ የአምላካችን የእግዚአብሔር ስም የተመሰገነ ይሁን። እንግዲህ ስለ ኒቆዲሞስ ጥቂት ነገር ለመናገር ኒቆዲሞስ የታወቀ የአይሁድ መምህር የነበረ፣ የአይሁድ አለቃ የነበረ፣ የአይሁድም መምህር የነበረ፣ ከፈሪሳውያን ወገን የሆነ ወገኑ እንዲህ ያለ በእስራኤል ታዋቂ ሰው እንደነበረ እንረዳለን። የኒቆዲሞስ ማንነት በዓለም ላይ ያሉ ሰዎችን ማንነት ሊወክል እንደሚችል የመጽሐፍ ቅዱስ ሊቃውንት ይናገራሉ። ፈሪሳዊነቱ ወይንም ፈሪሳዊ መሆኑ የሃይማኖት ሰው መሆኑን የሚናገር፣ ሃይማኖተኛ መሆኑን የሚናገር፣ ያውም በሃይማኖት በጣም ብዙ ነገር የሚያውቅ፣ ብዙ ነገር የተረዳ፣ ብዙ ነገር የሚያገናዝብ፣ ብዙ መንፈሳዊ እውቀት ያለው ሰው መሆኑን የሚያሳይ ነው። ፈሪሳውያን ስለ ብሉይ ኪዳን አስተምህሮና ትምህርት በቂ ግንዛቤ ያላቸው ናቸው። ጌታችን ኢየሱስ ክርስቶስን ትምህርቱን ለመቀበል ለመስማት ፍላጎት ባያሳዩም የእውቀት ግን ችግር አልነበረባቸውም። እንደገና የአይሁድ አለቃ እንደሆነ ይናገራል። ይሄም ትልቅ ስፍራና ቦታ እንዳለው ሰው ነው የሚያሳየው። ከሁሉ በላይ ደግሞ አንተ የእስራኤል መምህር ስትሆን ይለዋል ጌታችን ኢየሱስ ክርስቶስ ቁጥር 10 ላይ። የእስራኤል መምህርነቱ ደግሞ ዛሬ በእውቀት ዓለም የሚኖሩ በእውቀት ዓለም ውስጥ ትልቅ ስፍራ ላይ ደርሰዋል የምንላቸውን ትልልቅ አዋቂዎች፣ ተመራማሪዎች፣ ምሁራንን ጭምር የሚጠቁም የሚያሳይ የሃይማኖት ሰዎችን በአይሁዳዊነቱ ደግሞ እንዲህ ያለ ወገን አለኝ ብለው አይሁዳዊ መሆን በጊዜው የሚያስመካ ስለነበረ አይሁዳዊነት ትልቅ ትልቅ ነገር ተደርጎ የሚታይበት ስለሆነ ጳውሎስ እንደውም ሮሜ ላይ የአይሁድ ብልጫው ምንድነው እያለ የሚያነሳው አይሁድ መሆን በራሱ እንደ አንድ ትልቅ ነገር ይታይ ስለነበረ ከትልቅ ዘር መገኘትም ትልቅ የሃይማኖት ሰው መሆንም ትልቅ ምሁር መሆንም በእግዚአብሔር መንግስት ውስጥ ስፍራ እንደማያሰጥ፣ በእግዚአብሔር መንግስት ውስጥ ስፍራ የምናገኝበት ብቸኛው መንገድ ዳግመኛ መወለድ እንደሆነ ለኒቆዲሞስ ጌታ አስተምሯል። ለኒቆዲሞስ ብቻ ሳይሆን በኒቆዲሞስ በኩል ለሁላችን የተሰጠ ትምህርት ነው። ምክንያቱም ጌታ የሚያወራው የሚነጋገረው ከኒቆዲሞስ ጋር ነው፣ ፊት ለፊቱ ካለው ኒቆዲሞስ ጋር። ይህ ሰው በሌሊት ነው አይሁድን ፈርቶ ወደ ጌታችን ወደ ኢየሱስ ክርስቶስ የመጣው። ያቀረበውም ጥያቄ ስናየውና ጌታችን ኢየሱስ ክርስቶስ ደግሞ ላቀረበው ጥያቄ መልስ ነው ብሎ የመለሰለት ነገር ስናይ እርስ በርሱ ወይንም ጌታ የኒቆዲሞስን ጥያቄ በሚገባ የተረዳው ሁሉ አይመስልም መልሱን ስናይ። ግን ጌታ የሚሳሳት እንዳልሆነ እናውቃለን። ሁሉንም የሚያውቅ የሚመረምር እንደሆነ እናውቃለን። ለምን ወደዚህ አቅጣጫ ኒቆዲሞስን ይዞት መሄድ ፈለገ? ኒቆዲሞስ የሚያነሳቸው ነገሮች አንተ መምህር ሆይ እግዚአብሔር ከእርሱ ጋር ከሆነ በቀር አንተ የምታደርጋቸው እነዚህ ምልክቶች ሊያደርግ የሚችል የለም እያለ አድናቆት ነው እያቀረበ ያለው ለጌታችን ለኢየሱስ ክርስቶስ። በምዕራፍ 2 ላይ በቃና ዘገሊላ ሰርግ ቤት ውሃውን ወደ ወይን ጠጅ ቀይሮ ድንቅ ተአምራት አድርጓል። ያም ተአምር የተአምራት ሁሉ መጀመሪያ ተብሎ ተመዝግቧል። የተአምራትን መጀመሪያ በዚህ አደረገ ይላል ስናነብ። እንዲህ ያለ ድንቅ ተአምር እግዚአብሔር ከእርሱ ጋር ከሆነለት ሰው በቀር ማንም ሊያደርገው አይችልም። እኔ ሃይማኖተኛ ነኝ፣ የሃይማኖት መምህር ነኝ፣ ብዙ አውቃለሁ፣ ብዙ አንብቤያለሁ፣ ብዙ ተምሬያለሁ እያለ ነው ያለው ኒቆዲሞስ። እና ማንም ይሄን ሊያደርግ አይችልም። እነዚህን ምልክቶች ሊያደርግ የሚችል የለም። መምህር ሆነህ ከእግዚአብሔር ዘንድ እንደመጣህ እናውቃለን አለው። አሁን ኢየሱስ ክርስቶስ ለዚህ ጥያቄ ከታች ያለውን ለጊዜው እናቆየውና ምን ነበር መመለስ የነበረበት የሚለውን እስኪ እናውራ። መመለስ የነበረበት እንደ ሰው ቢሆን መመለስ የነበረበት አዎ እግዚአብሔር ከእርሱ ጋር ከሆነ በቀር እኔ የማደርገውን ነገር ሊያደርግ የሚችል የለም፣ እኔም ደግሞ ከእግዚአብሔር ዘንድ የመጣው እግዚአብሔር ነኝ፣ እኔም ድንቅና ምልክቶችን ማድረግ የምችል እግዚአብሔር ነኝ እያለ ይሄን ነበረ ሊመልስለት የሚገባ እንደኛ ቢሆን። ግን ጌታ በዚህ ነገር ጊዜ ማጥፋት ከኒቆዲሞስ ጋር አላስፈለገውም። ኒቆዲሞስ ይሄን ያህል ነገር ካወቀ፣ ይሄን ያህል ነገር ከተረዳ ጌታችን ኢየሱስ ክርስቶስ እግዚአብሔር መሆኑን እንደው በምላት ባይረዳውም ከእግዚአብሔር ዘንድ የመጣ መሆኑን እንኳን መረዳቱ እግዚአብሔር ከእርሱ ጋር እንዳለ የእውነት አምላክ ራሱ እውነት እንደሆነ ይሄን ከተረዳ የሚያስፈልገው ከዚህ በኋላ ይሄ ሰውዬ ዳግመኛ መወለድ ነው የሚለው ነገር ስለሆነ የሚያስፈልገው ጌታችን ምን አለው? እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ ይለዋል። አሁን ለጥያቄው የተሰጠ ምላሽ ነው። እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔርን መንግስት ሊያይ አይችልም ማለት። አሁን አንተ በምትለው መንገድ ቆመህ በማድነቅ ከእግዚአብሔር ዘንድ እንደመጣህ አውቃለሁ በማለት እውነተኛ እንደሆንክ አውቃለሁ በማለት እንዲህ ያለ ድንቅ ምልክት አንተ ከእግዚአብሔር ዘንድ ካልሆነ በስተቀር ማንም ሰው ተነስቶ ሊያደርገው የሚችለው አይደለም ብሎ መናገር ማወቅ እሱ በእግዚአብሔር መንግስት ቦታ የለውም፣ አያሰጥህም። ቦታ የሚያሰጥህ ዳግመኛ መወለድ ነው ሲለው እናያለን። እግዚአብሔር ይመስገን። ሁለተኛ ሰው ወደ እናቱ ማህፀን ገብቶ እንዴት ሊወለድ ይችላል? ምክንያቱም ዳግመኛ የሚለው ቃል ለኒቆዲሞስ ያሳየው አንድ ነገር አለ። ሰው ወደ እናቱ ማህፀን እንደገና ገብቶ በስጋ የሚወለድ ስለመሰለው ይሄን ጥያቄ አቀረበ። ጌታ ግን ከስጋ የተወለደ ስጋ ነው፣ ከመንፈስ የተወለደ ግን መንፈስ ነው። ስለዚህ ዳግመኛ ሰው መወለድ አለበት ስላልኩህ አታድንቅ እያለ ማለት ነው። በመጀመሪያው ልደት እያንዳንዳችን ሰው ሰው ሆነን እንደምንወለድ፣ የዳግም ልደት ማለት ግን ዳግመኛ መወለድ ማለት ግን ከሰው ሰው ሆነን የምንወለድበት ሳይሆን ከእግዚአብሔር የእግዚአብሔር ልጆች ሆነን የምንወለድበት መሆኑን ይሄንን አሳየው። ታስታውሳላችሁ በዚሁ በዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ ጌታችን ምን ይላል? የእርሱ ወደ ሆነው መጣ፣ የገዛ ወገኖቹ አልተቀበሉትም፣ ለተቀበሉት ግን በስሙ ለሚያምኑ ለእነርሱ
የእግዚአብሔር ልጆች የሆኑ ዘንድ ስልጣን ተሰጣቸው ይላል። እነማን ናቸው የእግዚአብሔር ልጆች መሆን የሚችሉት? በዳግም ልደት የእግዚአብሔር ልጆች መሆን የሚችሉ በእርሱ የሚያምኑ ናቸው ይላል እዚሁ ዮሐንስ ወንጌል ላይ። የእርሱ ወደ ሆኑት መጣ፣ የገዛ ወገኖቹ አልተቀበሉትም። መልካም፣ ወገኖቹ አልተቀበሉትም። ለተቀበሉት ሁሉ ግን በስሙ ለሚያምኑ ምን ተደረገላቸው ስንል የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። እነርሱም ከእግዚአብሔር ተወለዱ እንጂ ከደም ወይንም ከስጋ ፈቃድ ወይንም ከወንድ ፈቃድ አልተወለዱም ይላል የዮሐንስ ወንጌል ምዕራፍ 1 ቁጥር 12 ጀምሮ። ስለዚህ ዳግም መወለድ ማለት ከእግዚአብሔር መወለድ ማለት ነው። ከስጋና ከደም ፍቃድ የምንወለደው ከቤተሰቦቻችን ከወላጆቻችን ነው። ከእግዚአብሔር ግን በዚያ መንገድ አንወለድም። ያ ከእግዚአብሔር የምንወለደው መወለድ ምን ተብሎ ተጠቅሷል? በመጽሐፍ ቅዱስ ዳግም ልደት፣ ዳግመኛ መወለድ ተብሎ ተጠቅሷል። እንግዲህ ይሄንን ልደት የእግዚአብሔር ልጆች የመሆኛና የመደረጊያውን ነገር የምናገኘው ኒቆዲሞስን ሲያስተምር ጌታችን ኢየሱስ ክርስቶስ አሁን አንተ የእግዚአብሔር ልጅ ካልሆንክ በስተቀር የእግዚአብሔር የሆነውን መውረስ አትችልም ሲለው ነው የምናየው። ስለ እግዚአብሔር ማወቅህ ብቻ የእግዚአብሔር የሆነውን ነገር ሊያስወርስህ አይችልም። ስለ እግዚአብሔር ማወቅህ ብቻ የእግዚአብሔር መንግስትን አያስወርስህም። የእግዚአብሔር መንግስትን የሚያስወርስህ ዳግመኛ መወለድህ ነው ሲለው እናያለን። ይሄ ነገር ግራ ሲገባውም በምሳሌ ጌታችን ኢየሱስ ክርስቶስ ሲያስተምረው እናያለን። ሰው እንዴት ነው ዳግመኛ ሊወለድ የሚችለው የሚል ጥያቄ ቀጥሎ ያነሳል። ዳግመኛ ሰው መወለድ የሚችልበትን መንገድ ጌታችን ኢየሱስ ክርስቶስ ያስተምረዋል። ያም ምንድነው የሚለውን ነገር ሲያብራራለት እንዲህ ነው የሚለው። ዳግመኛ ልትወለዱ ያስፈልጋችኋል ስላልኩ አታድንቅ ይለውና ቁጥር 7 ላይ ነፋስ ወደሚወደው ይነፍሳል፣ ድምጹን ትሰማለህ፣ ነገር ግን ከወዴት እንደመጣ ወዴት እንደሄደ አታውቅም። ከመንፈስ የተወለደ ሁሉ እንዲሁ ነው። ኒቆዲሞስ ሆይ፣ ኒቆዲሞስም መልሶ ይህ እንዴት ሊሆን ይችላል አለው። እንደገና አልገባውም። ኢየሱስም መልሶ እንዲህ አለው፣ አንተ የእስራኤል መምህር ስትሆን ይሄን አታውቅምን? እውነት እውነት እልሃለሁ የምናውቀውን እናገራለን፣ ያየነውን እንመሰክራለን፣ ምስክርነታችንን አትቀበሉትም። ስለ ምድራዊ ነገር በነገርኩ ጊዜ ካላመናችሁ ስለ ሰማያዊ ነገር ብነግርህ እንዴት ታምናለህ? ምክንያቱም ከመንፈስ መወለድ ምድራዊ ሳይሆን ሰማያዊ ነገር ነው። ከምድር ሳይሆን ከሰማይ የሆነ እውነት ነው። ሰማያዊ ነው። ከእግዚአብሔር ነው የምንወለደው። እና እንዴት ታምናላችሁ? ከሰማይ ከወረደው በቀር ወደ ሰማይ የወጣ ማንም የለም፣ እርሱም በሰማይ የሚኖር የሰው ልጅ ነው ይልና አሁን አንድ ነገር እዚህ ጋር አነሳለሁ፣ ልብ ብላችሁ አዳምጡኝ። ሙሴ በምድረ በዳ እባብን እንደሰቀለ አለ። የሚነጻጸር ነገር ነው እያመጣ ያለው ጌታ በምሳሌ። ሙሴ በምድረ በዳ እባብን እንደሰቀለ እንዲሁ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ይሰቀል ይገባዋል ብሎ ጌታችን ኢየሱስ ክርስቶስ ስለራሱ ተናገረ። የትምህርታችን ጭብጥ ይሄንን ሐሳብ ያነሳንበት ምክንያት በጌታችን በኢየሱስ ክርስቶስ የመስቀል ስራ፣ የመስቀል ላይ ሞት እኛ ያገኘነው ነገር ምንድነው የሚል ነው የትምህርታችን ሐሳብ። ካገኘናቸው ነገሮች መካከል አንዱ ዳግመኛ ተወልደናል። የት ጋር ነው ዳግመኛ የተወለድነው? የት ላይ ነው የተወለድነው የሚለው ነገር የሚመልስልን ይሄ ክፍል ነው። የሰው ልጅ ሙሴ በምድረ በዳ እባብን እንደሰቀለ እንዲሁ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ይሰቀል ዘንድ ይገባዋል ይላል። የሰው ልጅ የተባለው ኢየሱስ ክርስቶስ ነው። እኛ የዘላለም ሕይወት እንድናገኝ የዘላለምን ሕይወት ደግሞ ለማግኘት ቅድም እንደነገርኳችሁ የዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ የእርሱ ወደ ሆኑት መጣ፣ የገዛ ወገኖቹ አልተቀበሉትም። ለተቀበሉ ሁሉ በስሙ ለሚያምኑ ለእነርሱ የእግዚአብሔር ልጆች ሲሆኑ ዘንድ ስልጣን ሰጣቸው የሚለው ይሄ ሐሳብ ያስፈለገበት ምክንያት የዘላለም ሕይወትን ሰው የሚወርሰው መጀመሪያ የእግዚአብሔር ልጅ ሆኖ ተወልዶ ነው። የእግዚአብሔር ልጅ ሳንሆን የወራሽነት ስልጣን ማግኘት አንችልም። ልጆቹ ናቸው የሚወርሱት የእግዚአብሔርን መንግስት። የዘላለምን ሕይወት መውረስ የምንችለው ልጆች ሆነን ነው። ልጆች የሆነው ደግሞ ወይንም ልጆቹ ያደረገን ይሄንን ስልጣን ያገኘንበት መንገድ ጌታችን ኢየሱስ ክርስቶስ በመስቀል ላይ በመሞቱ ነው። መስቀል ላይ ስለ ሁላችን በመሰቀሉ ነው። መስቀል ላይ የተሰቀለበትን ሁኔታ ሲገልጽ ሙሴ በምድረ በዳ እባብን እንደሰቀለ ይልና ሙሴ በምድረ በዳ እባብን የሰቀለበትን ታሪክ ያስታውስና ጌታ ከራሱ ሞት ጋር ያነጻጽርልናል። ሙሴ እስራኤል በምድረ በዳ ውስጥ ሳሉ በእባብ ተነደፉ። እባብ ነደፋቸው፣ ብዙዎቹን ገደለ። መርዛማ እባብ ነድፏቸው። ያ መርዛማ እባብ የነደፋቸው እስራኤል ሁሉ ሲሞቱ፣ ሌሎቹ በህመም ሲሰቃዩ ሙሴ ወደ እግዚአብሔር ጮኸ። ምን ላርግ አለው። እግዚአብሔር ከነሐስ የተሰራ እባብን ወስደህ በዓላማ እንጨት ላይ ስቀለው አለው እግዚአብሔር። ያንን ባዩ ጊዜ መርዝ የሌለውን ከነሐስ የተሰራ እባብ ባዩ ጊዜ ህዝቡ ሁሉ ይድናሉ አለ እግዚአብሔር። ሙሴ እንደታዘዘው አደረገ። ያ እባብ የነደፈው ሁሉ ወደዚያ በነሐስ ወደ ተሰራውና በዓላማ ላይ ወደ ተሰቀለው ወደዚያ ነሐስ በሄደና ያን ባየ ጊዜ በውስጡ ያለ መርዝ መውጣት ጀመረ፣ መዳን ጀመረ፣ መፈወስ ጀመረ፣ ቁስሉ መሻር ጀመረ። ልክ እንደዚሁ ጌታችን መድኃኒታችን ኢየሱስ ክርስቶስ እኛን የነደፈ መርዝ የሆነ ኃጢአት፣ ወደ መቃብር ሲያግዘን የነበረ ኃጢአት፣ እንደ መርዛማው እባብ እኛን የነደፈ ኃጢአት ለ5500 ዘመን ወደ መቃብር ሲያግዘን ኖረ። ወደ ሲኦል ሲያግዘን ኖረ። ወደ ጨለማ ሲያግዘን ኖረ። አሁን እግዚአብሔር ለኛ ምህረት የሚያደርግበት የገባልን የኪዳኑ ጊዜ በደረሰ በተፈጸመ ጊዜ ጌታችን ኢየሱስ ክርስቶስ ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው በመሆን ስለ ሁላችን ኃጢአት በመስቀል ላይ ተሰቀለ። ያ በዓላማ ላይ የተሰቀለው የነሐስ እባብ ሲታይ ከውጭ እባብ ይምሰል እንጂ በውስጡ ግን ተናዳፊ ባህሪ የሌለው መርዝ በውስጡ የሌለው ሲታይ እባብ የሚመስል ነበረ። ያንን እያዩ ውስጡ መርዝ ባለው እባብ የተነደፉ ሁሉ ዳኑ። ልክ እንደዚሁ ዛሬ ኃጢአት የሌለበት፣ ኃጢአት የማያውቀው፣ በኃጢአት የማይጠየቅ፣ በኃጢአት የማይከሰስ፣ ኃጢአትን አድርጎ የማያውቅ፣ ምንም ተንኮል በአፉ ያልተገኘበት፣ ሲሰድቡት መልሶ ያልተሳደበው፣ መከራን ሲያጸኑበት ያልዛተው፣ ራሱን ለመስቀል ሞት አሳልፎ የሰጠው ንጹሑ ጌታ፣ ንጹሑ አምላክ፣ ንጹሑ ኢየሱስ ክርስቶስ ስለ ሁላችን በደልና ኃጢአት በመስቀል ላይ ተሰቀለ። እርሱ ኃጢአት የለበትም፣ ግን እንደ ኃጢአተኛ ተቆጠረ። እርሱ በደል የለበትም፣ ግን እንደ በደለኛ ቆጠሩት። እርሱ እርግማን የለበትም፣ ግን እንደ ተረገመ ተቆጠረ። የእግዚአብሔር ቃል እንደዚህ እንደሚለው በገላትያ መልእክቱ ቅዱስ ጳውሎስ ምዕራፍ 3 ቁጥር 10 ላይ እንደዚህ ይላል። ክብር ምስጋና ለስሙ ይሁን። እርሱ ኃጢአት የለበትም፣ ኃጢአት አድርጎ አያውቅም። ግን ዓለም እንደዛ አድርጋ ቆጠረችው በእኛ ኃጢአት ምክንያት። ገላትያ 3 ቁጥር 10 ጀምሮ እንደዚህ ይላል። ከሕግ ሥራ የሆኑት ሁሉ በእርግማን በታች ናቸውና በሕግ መጽሐፍ በተጻፉት ሁሉ ጸንቶ የማይኖር የማያደርገው ሁሉ የተረገመ ነው ተብሎ ተጽፏል። ይሄን አሳያችኋለሁ። የሕጉ መጽሐፍ ላይ የማያደርገው ሁሉ የተረገመ ይሁን እየተባለ የተጻፈውን አነብላችኋለሁ ከዚህ በኋላ። ይሄን ይጠቅስና ጳውሎስ ያስታውስና መጽሐፉ ላይ የተጻፈውን እንዲህ በማለት ያስታውሰዋል። በሕግ መጽሐፍ በተጻፉት ሁሉ ጸንቶ የማይኖር የማያደርገው ሁሉ የተረገመ ነው ተብሎ ተጽፏል። ጻድቅ በእምነት ይኖራል ተብሏልና ማንም በእግዚአብሔር ፊት በሕግ እንዳይጸድቅ ግልጽ ነው። ሕግ ከእምነት አይደለም፣ ነገር ግን የሚያደርገው ይኖርበታል ተብሏል። በእንጨት የሚሰቀል ሁሉ የተረገመ ነው ተብሎ ተጽፏል። አሁን ልብ በሉ። በአይሁድ ዘንድ በዚህ የመጽሐፍ ሕግ እንመራለን በሚሉቱ ዘንድ እንጨት ላይ የሚሰቀል ሁሉ በእነሱ ዘንድ እርጉም ነው፣ የተረገመ ነው፣ እንዲህ አይነት ትምህርት አለ ተብሎ ተጽፏል። ክርስቶስ ስለ እኛ እርግማን ሆኖ ከሕግ እርግማን ዋጀን። አያችሁ፣ ስለኛ እርግማን ሆኖ እንደ እርጉም እንደተረገመ ተቆጥሮ ክርስቶስ ኃጢአት የለበትም። ያ በዓላማ ላይ የተሰቀለው የናስ እባብ በውስጡ መርዝ እንደሌለው ልክ እንዲሁ ኢየሱስ ክርስቶስ በሁለት ወንበዴዎች መሃል እንደ ወንበዴ እንደ ኃጢአተኛ ቢሰቀልም እርሱ ግን ኃጢአት አድርጎ አያውቅም። ኃጢአት የሚባል አያውቀውም። በኃጢአት ማንም ሊከሰው አይችልም። ጲላጦስ እኮ ይሄን አውቋል። ቤተሰቦቼ፣ እጆቹን ታጥቦ ከዚህ ሰው ደም ንጹህ ነኝ ያለው መርምሮት ሲያበቃ ነው። ኃጢአት የለበትም የለበትም። ነገር ግን እንደ ኃጢአተኛ ተቆጥሮ ተሰቀለ። ለምን ይሄን አደረገው ክርስቶስ ስንል እኛን ከሕግ እርግማን ለመዋጀት። ያ በናስ ምስል ተሰርቶ በዓላማ ላይ የተሰቀለው እባብ መርዝ በውስጡ ኖሮ እየነደፈ ወደ መቃብር ያወረዳቸውን እስራኤልን ሁሉ እንደታደገ እያዩት እንደዳኑ ልክ እንደዚሁ እኛን ከእንደዚያ ያለ የኃጢአት በሽታ፣ ህመም፣ ሞት ሊያድነን ከሕግ እርግማን ሊዋጀን እርሱ እንደዚያ ሆኖ ተቆጠረ ይለናል። ምንድን ነበረ ይሄ የሕግ እርግማን? እስኪ እናንብበው። በዘዳግም በመጽሐፍ ያለው እርግማን የተባለው ነገር ምንድን ነበረ? ኦሪት ዘዳግም ምዕራፍ 27 ላይ እንዲህ ተመዝግቧል። ዘዳግም 27 ቁጥር 11 ጀምሮ ላንብበው እስኪ። ሙሴም በዚያ ቀን እንዲህ ብሎ ሕዝቡን አዘዘ። ዮርዳኖስን በተሻገራችሁ ጊዜ ሕዝቡን ይባርኩ ዘንድ እነዚህ ስምዖንና ሌዊ ይሁንና ይሳኮር፣ ዮሴፍና ብንያም በገሪዛን ተራራ ላይ ይቁሙ። ይረግሙ ዘንድ እነዚህ ሮቤልና ጋድ፣ አሴርና ዛብሎን፣ ዳንና ንፍታሌም በጌባል ተራራ ላይ ይቁሙ። ሌዋውያንም ከፍ ባለች ድምፅ ለእስራኤል ሰዎች ሁሉ እንዲህ ብለው ይናገሩ። እንግዲህ እነዚህ ሌዋውያን ካህናት ናቸው። በዚህ በ12ቱ ነገድ ውስጥ የክህነት አገልግሎት ለነሱ ተሰጥቶ ዕጣ ወድቆባቸው እነሱ ብቻ ናቸው በክህነት መቅደሱን የሚያገለግሉት ሌዋውያን ማለት ነው። እንዲህ ይበሉ፣ ለህዝቡ እንዲህ ይናገሩ። በእግዚአብሔር ዘንድ የተጠላ የሰራተኛ እጅ ስራን የተቀረጸ ወይንም ቀልጦ የተሰራ ምስልን የሚያደርግ በስውርም የሚያቆመው ሰው እርጉም ይሁን። ህዝቡም ሁሉ መልሰው አሜን ይላሉ። አባቱን ወይንም እናቱን የሚያቃልል እርጉም ይሁን። ህዝቡም ሁሉ አሜን ይላሉ። የባልንጀራውን የድንበር ምልክት የሚገፋ እርጉም ይሁን። ህዝቡ ሁሉ አሜን ይላሉ። አሁን እዚህ ውስጥ ራሳችንን እያየን እንድንሄድ እጋብዛችኋለሁ ቤተሰቦቼ። ምናልባት እዚህ እንኳን ላይቻል ይችላል። ኢትዮጵያ ምናልባት ድንበር እየገፋን የሰው ድንበር ከሚገባን በላይ ሄደን ያጠርንም ካለን ብሉይ ኪዳን ውስጥ ብንሆን ምን ያህል ነገር እንደሚደርስብን እንድታዩት ለማስታወስ ያክል ነው። የባልንጀራውን የድንበር ምልክት የሚገፋ እርጉም ይሁን፣ ህዝቡም ሁሉ አሜን ይላል። ዕውሩን ከመንገድ ፈቀቅ የሚያደርግ እርጉም ይሁን፣ ህዝቡም ሁሉ አሜን ይላሉ። በመጻተኛ በድሃ አደጉም በመበለቲቱም ላይ ፍርድን የሚያጣምም እርጉም ይሁን፣ ህዝቡ ሁሉ አሜን ይላሉ። ከአባቱ ሚስት ጋር የሚተኛ የአባቱን ልብስ ገልጿልና እርጉም ይሁን፣ ህዝቡ ሁሉ አሜን ይላሉ። ከማናቸውም እንስሳ ጋር የሚተኛ እርጉም ይሁን፣ ህዝቡ ሁሉ አሜን ይላሉ። ከአባቱ ወይም ከእናቱ ልጅ ከእህቱ ጋር የሚተኛ እርጉም ይሁን፣ ህዝቡ ሁሉ አሜን ይላሉ። ከአማቱ ጋር የሚተኛ እርጉም ይሁን፣ ህዝቡ ሁሉ አሜን ይላሉ። ባልንጀራውን በስውር የሚመታ እርጉም ይሁን፣ ህዝቡ ሁሉ አሜን ይላሉ። የንጹሃን ሰው ነፍስ ለመግደል ጉቦ የሚቀበል እርጉም ይሁን፣ ህዝቡ ሁሉ አሜን ይላሉ። የዚህን ሕግ ቃሎች ያደርግ ዘንድ የማይጸና እርጉም ይሁን፣ ህዝቡ ሁሉ አሜን ይላሉ። አሁን ይሄንን ብቻ ነበብኩላችሁ እንጂ ልክ እንደዚህ አይነት በጣም በዝርዝር ብዙ የሚያስረግሙ እርጉም የሚያሰኙ ነገሮች ነበሩ በብሉይ ኪዳን።
ነበሩ። ስለዚህ አንድ ሰው እስካሁን በዘረዘርኳቸው ነገሮች ውስጥ አንዱን አድርጎ ቢገኝ እርጉም ይሁን ተብሎ በእንጨት ይሰቀል ነበር። መስቀል ላይ ይወጣ ነበር። ከነዚህ ነገሮች በአንዱ ስቶ የተገኘ ይሄንን አይነት ፍርድ ይቀበል ነበር። በእንጨት የመሰቀልን ፍርድ ይቀበል ነበር። አሁን ክርስቶስ በዚህ ውስጥ ከተዘረዘሩት አይደለም ካልተዘረዘሩት አንዱንም ነገር አድርጎ አልተገኘም። ግን ስለኛ እርግማን ሆነ ተብሎ ተጽፏል። ይህንንና ይህንን በሚመስለው የሕግን ስራ በመስራት በእግዚአብሔር ፊት ማንም ሰው እንደማይጸድቅ ግልጽ ነው። በብሉይ ኪዳን ሰው ከዚህ በፊት ስንማር እንዳሳየዋችሁ በአዳማዊው ከአዳም ከአባታችን በሚመጣው የተፈጥሮ ኃጢአት የተነሳ ሰው ሁሉ ኃጢአት ሊያደርግ እንደሚችል እናውቃለን። በሚኖርበት ጊዜ በድርጊቶቹ በዘመኑ ውስጥ ሕግ ሊጥስ ሕግ ሊተላለፍ ስለሚችል ማንም ሰው ከእርግማን ነፃ ሊሆን አይችልም። ስለዚህ ከእርግማን ነፃ ያልሆነውን ሰው እግዚአብሔር የሚያድንበት ሌላ መንገድ አላዘጋጀም። ያዘጋጀው ብቸኛ መንገድ እግዚአብሔር ሰውን በሰው መንገድ ሳይሆን በራሱ መንገድ እግዚአብሔር ሊያጸድቀው አንድ ልጁን ስለ ሁላችን አሳልፎ ሰጠ። በሕግ እርግማን ስር ያለነውን እኛን ጭምር ለማዳን የገዛ ልጁን በእኛ ምትክ ሕግ ሳይተላለፍ አንድ ወንጀል ሳይኖርበት እንደ ሕግ ተላላፊ ተቆጥሮ ጌታችን ኢየሱስ ክርስቶስ ስለ ሁላችን እርግማን ሆነ ይላል ጳውሎስ። ሆነ ስለ ሁላችን። ክርስቶስ ኃጢአት አልተገኘበትም። እንደውም ጴጥሮስ ምን ይላል? ምንም ወንጀል ምንም ኃጢአት ክርስቶስ ሰርቶ እንደማያውቅ በተናገረበት ክፍል በአንደኛ ጴጥሮስ ምዕራፍ 2 ቁጥር 22 ጀምሮ እንዲህ ይላል። እርሱ ኃጢአት አላደረገም፣ ተንኮልም በአፉ አልተገኘበትም። ሲሰድቡት መልሶ አልተሳደበም፣ መከራ ሲቀበል አልዛተም። ዛቻ እንኳን እንደ ስህተት ተቆጥሮ ማለት ነው። አልዛተም። ነገር ግን በጽድቅ ለሚፈርደው ራሱን አሳልፎ ሰጠ። ለኃጢአት ሞተን ለጽድቅ እንድንኖር እርሱ ራሱ በስጋው ኃጢአታችንን በእንጨት ላይ ተሸከመ። አያችሁ፣ አሁን ኢየሱስ ክርስቶስ መስቀል ላይ ሲወጣ የተሸከመው የኔንና የናንተን ኃጢአት ነው። ኃጢአታችንን በእንጨት ላይ ተሸከመ ይላል። በመገረፉ ቁስል ተፈወሳችሁ። እሱ ላይ 6666 ጅራፍ አረፈ እያልን ስናወራ ቤተሰቦቼ የሱ ስጋ በአይሁድ ጭካኔ በተሞላበት ግርፊያ ጫፉ ላይ ብረት ባለው ጅራፍ ነው የሚገርፉት አይሁድ። አንድ ጅራፍ ሰውነት ላይ ሲያርፍ ስጋን እየነደለ ነው የሚወድቀው። እንደዚያ ያለ መከራ ሲደርስበት ያ ስለኛ ይቆስል የነበረ የእርሱ አካል፣ እርሱ መስቀል ላይ ይሰማው የነበረው ያ ህመም፣ ይቀበለው የነበረው መከራ ለኔና ለእናንተ ፈውስ ሆነ። የእርሱ ቁስል እኛ ጋር መድኃኒት ሆነ፣ እኛ ላይ ፈውስ ሆነ፣ እኛን ፈወሰን። እኛ ውስጥ ያለውን መርዝ፣ እኛ ውስጥ ያለውን ኃጢአት ነቅሎ የሚያወጣ የሚፈውስ፣ ከበሽታችን እንድንድን እንደ ምህረት እንድናገኝ የሚያደርግ ሆነ። ክብርና ምስጋና ለአምላካችን ይሁን። ይሄ በቸርነቱ ብዛት የተሰራልን ስራ ነው ቤተሰቦች። እርሱ ኃጢአት የለበትም፣ ግን የሁላችንን ኃጢአት ተሸከመ። ክርስቶስ በኃጢአት ተፈትኗል። ነገር ግን ኃጢአት ሊፈትነው የሚችል ማንነት ስለሌለው ኃጢአት ሊጥለው አይችልም። ክርስቶስን በኃጢአት ሊወድቅ አይችልም። በነገር ሁሉ ተፈትኗል። እንዲህ እንደሚለው ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 4 ቁጥር 15 ላይ እንዲህ ይላል፣ እንግዲህ በሰማያት ያለፈ ትልቅ ሊቀ ካህናት የእግዚአብሔር ልጅ ኢየሱስ ስላለን ጸንተን ሃይማኖታችንን እንጠብቅ። ከኃጢአት በቀር በነገር ሁሉ እንደኛ የተፈተነ ነው እንጂ በድካማችን ሊራራ የማይችል ሊቀ ካህናት የለንም ይላል። አያችሁ፣ በሌላው ነገር ተፈትኗል ክርስቶስ፣ በኃጢአት ግን ተፈትኖ አልወደቀም። ሌሎቹን ነገሮች ሁሉ ተቀበላቸው። መከራውን፣ ረሃቡን፣ ጥሙን ክርስቶስ መስቀል ላይ ሆኖ ተጠማው ሲል እንሰማለን። ሲራብ አይተናል። ግን ረሃቡን ተገን አድርጎ የመጣው ጠላት ግን በኃጢአት ፈትኖ ሊጥለው ሲፈልግ ግን ጠላትን ድል ሲያደርግ እናያለን በገዳመ ቆሮንቶስ። ዛሬ በረሃብ ልንፈተን እንችላለን። እኛ በጥማት ልንፈተን እንችላለን። በማጣት ልንፈተን እንችላለን። የነገር ልንፈተን እንችላለን። እንደዚህ ባለው ነገር ልንፈተን ብንችል የሚራራ ሊቀ ካህን አለን። ያውቃል፣ የኛ ነገር ይሰማዋል። እንደኛው በለበሰው ስጋ በዚህ መንገድ ተፈትኗልና በኃጢአት እንፈተናለን እኛ። እርሱ ግን ኃጢአት ሊፈትነው አይችልም። ኃጢአትን አድርጎ አያውቅም፣ እንዳልኳችሁ አያውቅም። እንግዲህ እንዲህ ያለው ጌታ ስለ ሁላችን ራሱን አሳልፎ ሰጠ። በመስቀል ላይ ይሄን ዋጋ ከፈለልን። መስቀል ላይ ወለዳት ቤተክርስቲያን ጌታችን ኢየሱስ ክርስቶስ። እኛም በመስቀል ላይ ተወለድን። አሁን ይሄንን ሞት ነው የሚለው። ይሄን በመስቀል ላይ የተቀበለውን ነገር ሙሴ በምድረ በዳ እባብ እንደሰቀለ የሰው ልጅ እንዲሁ ይሰቀል ዘንድ ይገባዋል የተባለበት ምክንያት እኛ የእግዚአብሔር ልጆች እንድንሆን ነው። ሞቱን ትንሳኤውን በማመን የእርሱ ልጆች እንድንሆን። ስለዚህ አንድ ሰው የእርሱን ሞትና ትንሳኤ በማመን ስለ ኃጢአታችን ክርስቶስ እንደሞተ ከዚያ እንደ መርዝ ተነድፈን ከነበርንበት ኃጢአት በሞቱ እንዳዳነን ስናምን ከዚያ በአብ በወልድ በመንፈስ ቅዱስ ስም ስንጠመቅ ዳግመኛ ከእግዚአብሔር እንወለዳለን። ከስጋና ከደም ሳይሆን ከእግዚአብሔር እንወለዳለን። ይሄ ምስጢር እንዴት ይከናወናል የሚለው ለኒቆዲሞስም ስላልገባው ንፋስ ከየት ተነስቶ ወዴት እንደሚነፍስ አታውቅም። ከመንፈስ መወለድ ልክ እንደዚህ ነው ሲለው እናያለን። በጣም በረቀቀ ሁኔታ እግዚአብሔር በሚያስደንቅ መንገድ ይወልደንና ልጆቹ ያደርገናል። ልጆቹ ከሆንን በኋላ እኛ እግዚአብሔርን አባት ብለን የመጥራት ስልጣን እናገኛለን። ምክንያቱም አባት ለማለት ልጅ መሆን ያስፈልጋልና ልጆቹ ያደረገን እርሱ ደግሞ እኛ አባታችን ብለን እንድንጠራውም አድርጎናል። ከእርሱ ስለተወለድን እግዚአብሔር ይመስገን። ስለዚህ መልእክታችንን የምናጠቃልለው በጌታችን በመድኃኒታችን በኢየሱስ ክርስቶስ ሞት ያገኘናቸው ነገሮች እነዚህ ብቻ አይደሉም። ጥቂቶቹን ለማስታወስ ያክል ነው። ዳግመኛ ተወልደን የእግዚአብሔር ልጆች ሆነናል። ዳግመኛ መወለድ የሆነልን ደግሞ እግዚአብሔር ልጆች አድርጎ እንደገና እኛን እንዲቀበል ይሄን እድል ዳግመኛ ያገኘነው ክርስቶስ ስለሁላችን በመሞቱ ነው። ስለኛ በመሰቀሉ ነው። ሙሴ በምድረ በዳ እባብን እንደሰቀለ እንዲሁ ክርስቶስ ወይንም የሰው ልጅ የተባለው እርሱ ለኛ ስለተሰቀለ ስለሞተልን በመስቀሉ ይሄንን አግኝተናል። በጥንት ቤተክርስቲያን በመጀመሪያው በሐዋርያት ዘመን ከሐዋርያትም በኋላ ባለችው ቤተክርስቲያን ሰዎች ወደ ክርስትና ሲቀላቀሉ ምስክርነት ይሰጣሉ እና ዛሬ እኛ የምንጸልየውን የሃይማኖት ጸሎት አንድ ሰው የቤተክርስቲያን አባል የሚሆነው ወይንም ኦርቶዶክሳዊ የሚሆነው ለመሆን ምንድነው ማመን ያለበት፣ ምን ሲያምን ነው የሚጠመቀው የሚለው ነገር የቤተክርስቲያን ሊቃውንት ያስቀመጡልን ኦርቶዶክሳዊነታችንን ጭምር መለኪያ ተደርጎ የተቀመጠ ጸሎተ ሃይማኖት የምንለው እኛ የሃይማኖት ጸሎት ተብሎ የተቀመጠው ክፍል አለ። ይሄ የሃይማኖት ጸሎት የምንለው ክፍል ጸሎት በመጀመሪያ በጸሎትነቱ አይደለም ቤተክርስቲያን መጀመሪያ ያስቀመጠችው በጸሎትነቱ አይደለም። በ318ቱ የቤተክርስቲያን ሊቃውንት በሶስቱ ታላላቅ ጉባኤያት በተደረጉት ትልልቅ ጉባኤያት የተላለፈ የሊቃውንት የሃይማኖት ድንጋጌ ቤተክርስቲያንን ከተለያየ የስህተት ትምህርት ለመጠበቅ ኦርቶዶክሳዊነት የሚገለጠው በዚህ ነው ብለው ይሄን ያመነ ኦርቶዶክስ ነው፣ ኦርቶዶክሳዊ ነው፣ እውነተኛ የሐዋርያት ተከታይ ነው፣ እውነተኛ የሐዋርያትን ትምህርት ያመነ የተቀበለ ነው። እኛ ከሐዋርያት መሰረት ከጣሉት ከሐዋርያት ከአባቶቻችን ትምህርት አልወጣንም፣ አንወጣም፣ ይሄ ነው ትምህርታችን ብለው አስቀምጠው በዚህ ይሄን በማመን አንድ ሰው በማመን ኦርቶዶክሳዊ እንደሚባል ኦርቶዶክሳዊ እንደሚሆን ሰፍረው አስቀምጠውልናል። ዛሬ ድረስ በቤተክርስቲያን ውስጥ የምንገለገለው በዚሁ መንገድ ነው። ለምሳሌ እኛ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በ40 እና በ80 ቀን ህፃናትን እናጠምቃለን። በ40 በ80 ቀን ስናጠምቅ አስተውላችሁ አይታችሁ ከሆነ ልጆች ስታስጠምቁ ክርስትና የሚያነሳው ካህኑ ዲያቆኑ ከሆነ የተጠማቂውን አውራ ጣት ይዞ ጸሎት ሃይማኖት ይደግማል። ሴት ወይ ወንድ ከሆነ የሚያነሱት ደግሞ ከምዕመናን እነሱም ይሄን ያደርጋሉ። አንዳንድ ጊዜ አንዳንድ ቦታ ስርዓቱን በተሟላ ሁኔታ የማይከናወንበት ሁኔታ ሊኖር ይችል ይሆናል። ግን የተቀመጠው ወይንም በቤተክርስቲያን ትምህርት በትክክል የተቀመጠው በዚህ መንገድ ነውና ጸሎት ሃይማኖት የሚለው ክፍል ምንድነው የምንለው? ሁሉን በፈጠረ አንድ አምላክ በሚሆን በእግዚአብሔር አብ እናምናለን። ሰማይና ምድርን የፈጠረ የሚታየው የማይታየውን ዓለም ሳይፈጠር ከእርሱ ጋር በነበረ የአብ አንድ ልጅ በሚሆን በአንድ ጌታ በኢየሱስ ክርስቶስ እናምናለን። ከብርሃን የተገኘ ብርሃን፣ ከእውነተኛ አምላክ የተገኘ አምላክ፣ የተወለደ እንጂ ያልተፈጠረ፣ በመለኮቱ ከአብ ጋር የሚስተካከል፣ ሁሉ በእርሱ የሆነ፣ በሰማይ ያለ በምድርም ያለ፣ ስለኛ ስለ ሰዎች እኛን ለማዳን ከሰማይ ወረደ። በመንፈስ ቅዱስ ግብር ከቅድስት ድንግል ማርያም ፍጹም ሰው ሆነ። ሰውም ሆኖ በጴንጤናዊ በጲላጦስ ዘመን ስለኛ ተሰቀለ፣ ታመመ፣ ሞተ፣ ተቀበረ። በሶስተኛው ቀን ከሙታን ተለይቶ ተነሳ። በቅዱሳት መጻሕፍት እንደተጻፈ በክብር በምስጋና ወደ ሰማይ አረገ፣ በአባቱ ቀኝ ተቀመጠ። ዳግመኛ በሕያዋን በሙታን ሊፈርድ በጌትነት ይመጣል፣ ለመንግስቱ ፍጻሜ የለውም። በመንፈስ ቅዱስ እናምናለን። እዚህ ድረስ ያለው ሁለት ትልልቅ ነገር ይዟል። ሚስጥረ ስላሴን፣ የስላሴ አንድነት ሶስትነትን እና ሚስጥረ ስጋዌ የምንለውን የጌታችን የመድኃኒታችን ኢየሱስ ክርስቶስን ሰው መሆን፣ ሰው ከሆነ በኋላ ደግሞ ስለኛ መሰቀሉን፣ ስለኛ መሞቱን፣ መነሳቱን፣ ማረጉን፣ ዳግመኛ መምጣቱን አካቶ የያዘ ነው። ከዚያ በመንፈስ ቅዱስ እናምናለን ይልና መንፈስ ቅዱስ ማን ነው የሚለውን ደግሞ ሲያብራራ በመንፈስ ቅዱስ እናምናለን፣ እርሱም ጌታ መንፈስ ቅዱስ ሕይወትን የሚሰጥ፣ ሕይወት በእርሱ ውስጥ ነው ያለችው፣ በመንፈስ ቅዱስ ውስጥ። መንፈስ ቅዱስ ሕይወት ሰጪ ነው፣ ሕይወትን በሚሰጥ እርሱም ጌታ ሕይወትን በሚሰጥ ከአብ የሰረጸ መንፈስ ቅዱስ ከአብ ይወጣል። ዮሐንስ በወንጌሉ እንዳለ ከአብ የሚወጣው መንፈስ አጽናኙን እርሱን እልክላችኋለሁ እንዳለ ጌታ ከአብ ይወጣል መንፈስ ቅዱስ፣ ከአብ ይሰርጻል መንፈስ ቅዱስ። መንፈስ ቅዱስ ሰራጺ እንላለን፣ የሚወጣ ማለት ነው። ከአብ የሰረጸ እንላለን። በመንፈስ ቅዱስ እናምናለን፣ እርሱም ጌታ ሕይወትን የሚሰጥ ከአብ የሰረጸ ከአብ ከወልድ ከመንፈስ ቅዱስ ጋር በአንድነት እንሰግድለታለን። በአብ በወልድ በመንፈስ ቅዱስ መካከል ልዩነት የለም። አብ ወልድ መንፈስ ቅዱስ ስላሴ አንድ አምላክ ብለን እናምናለን። ሶስት ሲሆን ሶስትነቱ አንድነቱን የማይነጣጥልበት፣ አንድ ነው ስንል አንድነቱ ሶስትነቱን የማይጠቀልል፣ በአንድነት በሶስትነት የሚመለክ በአንድነት እንሰግድለታለን፣ እናመልከዋለን፣ እናመሰግነዋለን።
እርሱም በነቢያት አድሮ የተናገረው ነው። ነቢያቱን ትንቢት ያናገረ መንፈስ ቅዱስ ነው። ከሁሉ በላይ በምትሆን ሐዋርያት በሰበሰቧት በሰሯት መሰረት ጣዮች ናቸው ሐዋርያት። ቤተ ክርስቲያን የተከሉ እነሱ ናቸው። በዓለም ዙሪያ የቤተ ክርስቲያንን ትምህርት አስተምህሮ መሰረት የሆነውን ነገር የመሰረቱ እነሱ ናቸው። ጳውሎስ እንዳለው በአንደኛ መሰረት ጣይ ሐዋርያ መሆኑን ከሌሎቹ ጋር ከሌሎች ሐዋርያት ጋር እንዴት ባለው ሁኔታ መሰረት እንደጣሉ ይናገራል ጳውሎስ። አንደኛ ቆሮንቶስ፣ አዎ አንደኛ ቆሮንቶስ ምዕራፍ 3 የእግዚአብሔር ጸጋ ቁጥር 10 ጀምሮ የእግዚአብሔር ጸጋ እንደተሰጠኝ መጠን እንደ ብልሃተኛ የአናጺ አለቃ መሰረትን መሰረቱ፣ ሌላው በላዩ ያንጻል። እያንዳንዱ ግን በእርሱ ላይ እንዴት እንዲያንጽ ይጠንቀቅ። ከተመሰረተው በቀር ማንም ሌላ መሰረት ሊመሰረት አይችልም፣ እርሱም ኢየሱስ ክርስቶስ ነው። ማንም ግን በዚህ መሰረት ላይ በወርቅ ቢሆን በብር፣ በከበረ ድንጋይ፣ በእንጨት፣ በሳር ወይ በአገዳ ቢያንጽ የእያንዳንዱ ስራ ይገለጣል ይላል። አያችሁ፣ እንደ ብልሃተኛ አናጺ መሰረትን መሰረት አለ ጳውሎስ። እርሱ ብቻ ሳይሆን ሌሎች ሐዋርያትን መሰረት ጣሉ። ማንም ከዚያ በኋላ በመሰረቱ ላይ ያንጻል እንጂ አዲስ መሰረት አንጥልም። አዲስ ወንጌል አንሰብክም። አዲስ ትምህርት አናመጣም። አዲስ እንግዳ ትምህርት የለም። የሐዋርያት ትምህርት ነው የቤተ ክርስቲያን የመጀመሪያው ትምህርት የመጨረሻውም ትምህርት የሚያንጽ ይላል። ስለዚህ ሐዋርያት በሰበሰቧት በአንዲት ክብርት ቤተ ክርስቲያን እናምናለን። ኃጢአትን ለማስተሰረይ በአንዲት ጥምቀት እናምናለን። የሙታንን መነሳት ተስፋ እናደርጋለን። የሚመጣውን ሕይወት ለዘላለሙ አሜን። ይሄንን ያመነ ሰው ኦርቶዶክሳዊ ይባላል። ይሄ ትምህርት አምኜዋለሁ። ስለ ህፃናቱ በ40 በ80 ስለሚጠመቁት ህፃናት እነሱን ወክለን የተጠመቅኩት ዛሬ ይሄንን አምኜ ነው እያልን እንመሰክርላቸዋለን ለህፃናቱ። እነሱን ሆነን እኮ ነው የምንመሰክረው። አውራጣታቸውን ስንይዝ እንደዚህ ነው የሰሩት ሊቃውንት ስርዓቱ። አድጎ ደግሞ ክርስቲያን የሚሆን ሰው አውራጣቱን ተይዞ አይደለም። ልክ እንደ ኒቆዲሞስ ራሱ ያምናል። መጀመሪያ ያምናል። ይሄ ትምህርት ይሰጠዋል። ካመነ በኋላ ይጠመቃል። በዚህ መንገድ ዳግመኛ ከእግዚአብሔር እንወለዳለን። ያስተማረን አምላክ ክብርና ምስጋና ለስሙ ይሁን። መልካም ምሽት ይሁንላችሁ።